መሬም፣ አንዳች ነገር ያሳሰበሽ ትመስያለሽ።
የአምላክን ቤት ለማየት በጣም ጓጉቻለሁ። ከውስጡ ማገልገል የምችል በመሆኔ ደግሞ በጣም ተደስቻለሁ። ደስተኛ ነኝ። ግን ደግሞ ከእናቴ መራቂ
ይህ አስቸጋሪ እንደሆነ አውቃለሁ።
አያቴ፣ በእኔ ዕድሜ በነበርክበት ጊዜ አባት በሕይወት ነበር?
ልክ እንደ አንቺው የቲም ነበርኩ። ምክንያቱም ብዙ የአምላክ ነቢያትና የተቀደሱ ሰዎች ገና ከሕፃንነታቸው ጀምሮ የቲም ሆነው ነው ያደጉ።
ለምን?
ይህ መሆኑ ትልቅ ጥበብ አለው። ብቻውን ሆኖ የሚያድግ ሰው ለፍቅር ከሌሎች የበለጠ ዋጋ ይሰጣል። በተጨማሪም የቲሞች ገና ከልጅነታቸው ጀምሮ አምላክን ለማገልገል እንዲሰማሩና በዚህ ረጅም የብቸኝነት ጊዜያቸው ከእርሱ ውጭ ሌላን አካል እንዳያዩ የአምላክ ፈቃድ ሆኖ ይሆናል። አዎ፣ የአምላክ ነቢያትና የተቀደሱ ሰዎች ብቸኝነትን ትልቅ ምስጢር አዝሏል። የማይነጥፈው ፍቅራቸው ምንጭም እርሱ ሆኖ ሊሆን ይችላል።
እንግዲያውስ አያቴ፣ በቤተ መቅደስ ውስጥ የሚያጋጥመኝን ብቸኝነት በአምላክ ፍቅር እንዳካክስ ጸልይልኝ።
መሬም፣ የአምላክ ፍቅር ለመቀበል ልቦናሽን ክፍት አድርጊ። እርሱ ከእናቶቻችን በበለጠ ለእኛ ያዝንልናል፣ ከአባቶቻችን በበለጠም ይንከባከበናል፣ ይደግፈናል። ከቤተ መቅደሱ ካህናትና አገልጋዮች ራስሽን አርቂ። አንዳንዶቹ አሁንም ድረስ ለአባትሽ ለኢምራን የነበራቸውን ጥላቻ እንደተሸከሙ ናቸው። ምክሬም በደንብ ስሚ፣ ተጠንቀቃቸው። በምንም ሁኔታ እንዳታበሳጫቸው አደራ።
እሺ አያቴ።
በይ እንሂድ።
አምላኬ፣ እኔ አገልጋይህ መርየም ነኝ። የቲም እንደሆንኩ ታውቃለህ። እናቴን ጥዬ የመጣሁት ከአንተ አጠገብ ለመሆንና አንተን ለማገልገል ነው። አምላኬ ሆይ፣ አገልጋይ ነኝና ከእናቴ የመለየትን ናፍቆት መቋቋም እችል ዘንድ ብርታት ለግሰኝ። ለእናቴም ከእኔ የመለየትን ስቃይ መቋቋም ትችል ዘንድ ብርታት ለግሳት።
ልጄ መርየም ከኔ የመነጠሏ ነገር በጣም አስፈርቶኛል። የእርሷን መወለድ ተከትሎ የመጡትን አስቸጋሪ ቀናት ፈጽሞ አልረሳቸውም። በእነዚያ ቀናት ከገጠመኝ የበለጠ መከራ ያጋጥመኛል ብዬ አስቤ አላውቅም።
ፈሪሳውያንን፣ ጸሐፊዎችን፣ የያዕቆብን ልጆችና ካህናትን በጣም እፈራላታለሁ።
አንተ ከጎናችን እስከሆንክ ድረስ ምንም አይነት ስጋት አይሰማኝም። ልለያትና ልመነጭቃት እንደማይገባ አውቃለሁ። መለየቴንም ቀስ በቀስ መላመድ እንዳለብኝ ይገባኛል። ከዚህ ውጭ ያሉ አማራጮች መርየምን ለቤተ መቅደስ አገልጋይ ትሆን ዘንድ ከገባሁት ቀን ስለት ጋር ይጋጫሉ። መርየም የአምላክን ቃል ኪዳን የተሸከመች ልጅ ስለመሆኗ እርግጠኛ ነኝ። በእርሷ ጉዳይና ሀሳብ ብዙም መጠመድ የለብኝም። ከእንግዲህ ዕጣ ፈንታዋ በቤተ መቅደሱ እንጂ በእኔ የማይወሰን በመሆኑ ብዙም ልቀርባት እንደማይገባ አውቃለሁ። ቢሆንም በመሄጇ ቀን ልለያት አልችልም። አብሬያት መሆን አለብኝ። ስለ እሷ ላለማሰብ ብዙ ጥረት አድርጌ ነበር።
ግና ድንገት ሳላስበው እነዚህ አስቸጋሪ ቅጽበቶች ከፊት ለፊቴ ተደቀኑ። ይህ ለእኔም ገርሞኛል። ሰይድ ዘከሪያ ዞሮ ዞሮ እናት አይደለሁ? አዝኜ ማየት የለባትም።
መሬምን አምጭልኝ።
ስሜቴን ማሸነፍ አለብኝ።
መሬም፣ እናትሽን ተሰናበች።
መርየም፣ መርየም፣ አምላክ አብሮሽ ይሁን የኔ ቆንጆ፣ እሱ ይከተልሽ።
መርየም መጣች! ካህናት፣ መርየም መጣች! መርየም መጣች!
የአይሁድ ሕግ ፍጹማዊ ነው፣ ልንጥሰው አይገባም።
መርየም ከቤተ መቅደሱ ደርሳለች።
ፈጥነን እንሂድና የሚሆነውን እንመልከት።
አላውቅም። ይህን ጉድ ማየት እችል እንደው አላውቅም።
ሰላም።
ዘከርያ፣ በመጨረሻ ያሰብከውን አሳካህ።
የኢምራን ልጅ ናት። አያችኋት?
ደርሰናል። ቤተ መቅደሱ ይህ ነው።
ሰላም ማርያም፣ ወደ ሰሎሞን ቤተ መቅደስ እንኳን ደህና መጣሽ። አትፍሪ ማርያም።
ይህ ቁድስ ነው፣ የካህናት የማምለኪያ ቦታ ነው። ወደ ውስጡ እንድትገቢ አይፈቀድልሽም። ገብቶሻል መሪም?
አዎ።
እንግዲህ አሁን እንሂድ። ተመልከች መሪም፣ ይህች የአንቺ ክፍል ናት። እንኳን ወደ ቤተ መቅደሱ በደህና መጣሽ መሪም።
ከዚህ የነፍስ መዳከም አምላክ እንዲገላግልህ እጸልይልሃለሁ። እስኪ ወደ ቤተ መቅደሱ አንድ ቀን እንሂድ። ምናልባትም የተወሰነ መረጋጋት ታገኝ ይሆናል። ከቤተ መንግስት በጣም ትንሽ ረፍት ታገኛለህ። ምን ይመስልሃል?
ወደ ቤተ መቅደስ አልሽ? ወደ እነዚያ ቀጣፊ ካህናት ምን ጥቅም ይኖረዋል? የእኔ ችግር ከእነዚያ አጭበርባሪ ካህናት ሁሉ የገዘፈ ነው።
በቅርቡ የገባችው ልጅ ቤተ መቅደሱን አዲስ መንፈስ አላብሰዋለች ይባላል።
ማንን ማለትሽ ነው?
ስሟ መርየም ነው አሉ።
መርየም? የኢምራን ልጅ መርየምን ማለትሽ ነው? ውዷ ሜሪያ፣ ይህቺ የ6 ዓመት ሕፃን ጓዳችን ድረስ ዘልቃ መግባት ምን ያህል ጉልበት አላት ብለሽ ታስቢያለሽ? እንዲህ አይነቱ ወሬ የተራውን ሕዝብ ስሜት ሊስብ ይችላል። ያንቺን ትኩረት ግን ፈጽሞ ማግኘት የለበትም። ስሚ ሜሪያ፣ እንዲህ አይነት እምነቶችን ወደ ጎን ትተሽ ስለኛ የህይወት የበለጠ ብታስቢበት ጊዜ የደረሰ አይመስልሽም? ምን ያህል እንደምወድሽ ታውቂያለሽ። በእርግጥ መጀመሪያ እንዳገባሽ ያደረገኝ ፖለቲካ ነበር። ከተጋባም በኋላ ግን በጣም ወደድኩሽ። እነሆ አንቺ ግን አንዲት አፍቃሪ ሚስት ለባሏ ማሳየት ያለባትን ፈገግታ እንኳን ነፍገሽኛል። ለባል የሚገባው ይህ ነው።
ለአባቷ ገዳይ ጥሩ ፈገግታ የምትመግብ እንስት ስለመኖሯ ሰምተህ ታውቃለህ? የጥላቻ ስሜቷን ምን ያህል ብታሸንፍ እንኳን ይህን ልታደርግ አትችልም። ስለ ፍቅር ሲወሳ ያንገሸግሸኛል። ግና የዚህ ቤተ መንግስት እስረኛ እንደመሆኔ አሳሪዬን ምን እንዳደርገው ይጠበቃል? ልወድህ ብችል ደስ ይለኛል፣ ግን አልችልም። ልበቀልህ አቅም ባይኖረኝም ፍቅሬን መንፈግ ግን አይሳነኝም።
ለምን እንዲህ ታሰቃይኛለሽ ሜሪያ? በሕግ አግባብ እኔ አሳዳሪሽም ባለቤትሽም ነኝ። ለእኔ የምታሳየኝ ባህሪ በኩራትና በትዕቢት የተሞላ ነው። ይህን ጭካኔሽን ከልቦናሽ እንዴት ነው ማውጣት የምችለው?
ይህ ወሰን ያለፈ ጥላቻሽ የኔን ፍቅር እንዳያሳጣሽ እሰጋለሁ። ያኔ
ይህ ጉዳይ ብዙ አያሳስብህ። ያ ጊዜ እንዲደርስ እህትህ በጣም ጓጉታለች።
እኔን ማለትሽ ነው? ሰላም ታላቋ ሄሮዶስ፣ ስለ እኔ እያወራሽ እንደሆነ አስባለሁ። ተሳሳትኩ?
አልተሳሳትሽም። ሁሉም ከቤተ መንግስቱ ግድግዳዎች በስተጀርባ ስለ አንቺ ብዙ ያወራል።
ድምጻቸው የቤተ መንግስቱን ጠንካራ ግድግዳዎች አልፈው አለመሰማታቸው እንጂ።
ጥሩ፣ የኔ እዚህ ቦታ ከዚህ በላይ መቆየት አስፈላጊ አይደለም።
ሰላም የፋኑኤል ልጅ፣ ጉዞ ልትሄጂ ነው እንዴ?
አዎ፣ አንተን ላስፈቅድህ ነው አመጣጤ።
የት ለመሄድ አስበሻል?
ከዚህ በላይ መታገስ አልቻልኩም መምህር። በሄድኩበት ቦታ ሁሉ ሁሉም ሰው በሁሉም ሰው ላይ ተንኮል ሲፈጽም እንጂ ደግ ነገር ማየት አልቻልኩም። ሙሉ እረፍት አገኝ ዘንድ ወደ ቤተ መቅደስ ሄጄ ራሴን ከግድግዳ ጋር አስሬ የአምላኬን እዝነት እለምናለሁ።
ከብዙ ዘመን ጀምሮ እንዲህ የሚያደርግ ሰው የለም። እናም እዚያ ብቻሽን ትሆኛለሽ።
እኔ እዚህም ብቻዬን ነኝ፣ እዚያ ግን ብቻዬን አልሆንም። ከመሬም አቅራቢያ እሆናለሁ።
አምላክ ይከተልሽ።
ዮሐና፣ ተውራትን እየከፋፈልክ እንድታጠና ደጋግሜ ነግሬሃለሁ። አንተ ግን ሁሌም ለስንፍና ምክንያት እየደረደርክ ሰው ታስቸግራለህ። ለእርድ የተፈቀዱ እንስሳትን አብራራልኝ ጆሹዋ።
ትናንት በመስዋዕት አቅርቦት አምልኮ መጠመዴ ትምህርቴን አላጠናሁም።
ከማንበብ ምንጊዜ መቆጠብ እንደሌለባችሁ ደጋግሜ ነግሬያችኋለሁ። የምትደረድሯቸው ምክንያቶች አሳማኝ አይደሉም። አንተስ ሙሼ?
የተሰጠንን ትምህርት በአእምሮአችን እንድንሸመድድ እኮ አላዘዙንም መምህር።
የመስዋዕት አቅርቦትን ትምህርት በተመለከተስ ማን ሊያብራራልኝ ይችላል?
ስለ እርሱ መርየምን ጠይቃት።
እርሷን ጠይቃት። ጥቂት ጥቂት እንሳቅ።
መርያም?
መርየም እኮ ዋነኛ የሕግ አዋቂ ናት።
መርያም ነይ እስኪ ጎሽ ቅረቢ። ስለ እርምና የተፈቀዱ ስጋዎች ልትነግሪኝ ትችያለሽ?
እውነትህን ነው?
አዎ፣ እውነቴን ነው።
ሽሆናው ስንጥቅ የሆነና የሚያመሰኳ እንስሳ ሁሉ የተፈቀደ ነው፣ ግመልና ጥንቸል ሲቀር። ምክንያቱም የሚያመሰኩ ቢሆንም ሽሆናቸው ግን ስንጥቅ አይደለም። አሳማ ደግሞ እርኩስ ነው። ሽሆናው ስንጥቅ ቢሆንም አያመሰኳም።
ስለ ቁርባንስ ማውራት ትችያለሽ?
ቁርባኖች 8 አይነት ናቸው። የተቃጠለች፣ የተበረከተች፣ የተተወች፣ ተንቀሳቃሽ፣ ከፍ የተደረገች፣ የሰላም ቁርባን፣ የኃጢአት ቁርባን፣ የወንጀሎች ቁርባን። እነዚህ ሁሉ ቁርባኖች በሁለት ይከፈላሉ። የመጀመሪያው የደም ቁርባን ሲሆን ከንጹህ እንስሳትና ከሌሎችም የሚደረግ ነው። ቁርባንን መጀመሪያ ያቀረቡት የአደም ልጆች የሆኑት ሀቤልና ቃቤል ናቸው። ኢብራሂምም እንደዚሁ ልጃቸውን ኢስማኤልን በአምላክ ትእዛዝ ቁርባን አድርገው አቅርበው ነበር። ግን አምላካችን በኢስማኤል ፋንታ የሚታረድ ትልቅ ሙክት ላከላቸው።
ይህንን ሁሉ ከየት ተማርሽው መርያም?
ሰይድ ዘከሪያ ነው የህግጋቶችን መሰረቶች ያስተማረኝ።
ዘከሪያ እንዴት አድርጎ ቢያስተምርሽ ነው ይህንን ሁሉ በአእምሮሽ ልትይዥ የቻልሽው?
ዘከሪያ የአምላክ ነብይ ነው። ሃይማኖትንና አምላክ ያወረደለትን የቅዱስ መጽሐፍ ትምህርት ያስተምረኛል። የህግን ስርዓት ማብራራት የሚችል ሰው እርሱ ብቻ ነው። እኔ የእርሱ ተማሪ ነኝ።
ጎበዝ ነሽ። እኛን በዚህ መልኩ ብታስተምሪን እንዴት መልካም ነበር።
እዚህ ምን ትሰሪያለሽ? ሂጂና የተሰጠሽን ስራ ስሪ። በይ ሂጂ።
እች ልጅ ሲበዛ ብልህ ናት።
ለምን ትስቃላችሁ? ሊይዛችሁ ብችል እንዴት ጥሩ ነበር። እናንተም ትምህርታችሁን ቀጥሉ። ለምንድን ነው በሌላ ነገር ጊዜ የምታጠፉት? ተመልከታት፣ ከቤተ መቅደሱ ደረጃ አካባቢ ትጠርጋለች። እሱ ደረጃ አትቅረቢ። አንቺ ሴት፣ አስተማሪ ዘከሪያ ይህን የተቀደሰ ቦታ እንዳትቀርቢ አልነገረሽም? ይህን አላስተማረሽም?
መርያም እዚህ ነሽ? እያጠብሽ ያለሽው የቤተ መቅደሱና አገልጋዮች የውሃ መያዣ ነው። ከሚገባው በላይ እየሰራሽ ነው መርያም።
አምላኬ ሆይ እናቴን፣ ሰይድ ዘከሪያን፣ ኤልሳቤትንና ሰውን ሁሉ ጠብቅልኝ። ችሮታህን ለግሳቸው፣ በእዝነት አስጠልላቸው፣ ሰላም ለግሳቸው።
አምላኬ ሆይ መንገድ የሳቱትን እንድትረዳቸው እማጸንሃለሁ። እባክህን እርዳቸው።
ይህች ራሷን በገመድ ያሰረችና ከቤተ መቅደሱ አጠገብ የተቀመጠች ሴት ማን ናት?
ከረጅም ጊዜ አንስቶ እዚህ ቦታ ላይ እንዲህ አይነቱን ድርጊት ማንም ፈጽሞ አያውቅም። አንቺ እዚህ መጣሽ?
እቺን ሴት አውቃታለሁ። እዚህ ምን ትሰሪያለሽ?
በቤተ መቅደሱ ውስጥ ያሉ ካህናት ሁሌም ራሳቸውን ለአምላክ ቅርብ አድርገው ያስባሉ። ግና የአምላክ ዙፋን ከልቦቻቸው ውስጥ እንጂ ከእናንተ ሰገነት ውስጥ አይደለም። አንድ ቀን መልእክተኛው መጥቶ ግፉን ከስሩ መንግሎ ይጥለዋል።
ማን ነው ደግሞ የሚመጣው?
አልመሲህ ነዋ።
አልመሲህ? አልመሲህ ነው የሚመጣው?
አዎ።
ምልክቱን ታውቂዋለሽ?
አዎ። እንደናንተ አይነቶች በዳዮች ይጠፋሉ። መምጫው ተቃርቧል። ሲመጣ በእናንተ ሰበብ ያጣነውን ሕይወታችንን ይመልስልናል።
አዎ፣ አልመሲህ በእርግጥም ይመጣል።
ያንቺን ቅዠት ማን አምኖ ይቀበላል? እብድ።
ቶሎ በይ መርያም፣ እነዚህን እንስራዎች ቶሎ ውሃ ሞልተሽ አምጫቸው።
ትንሿ መርየም አቅሟ ተሟጧል። ጠላቶቻችን በአንድ አብረው እያሰቃዩአትና እየቀጧት ነው። የያዕቆባውያንና የአገልጋዮች ተጠሪ የሆነው ኢዮርብዓም እነርሱን እያሰቃየ ነፍሱን በማስደሰቱ ላይ ይገኛል።
የጥላቻ ስሜታቸውን በዚች ንጹህ ጨቅላ ላይ ሲያራግፉ ጥቂት እንኳን ሀፍረት አይሰማቸውም።
መርየም ስለገጠማት ችግር ለሃና ምንም ነገር እንዳትነግሪ።
ሰይድ ዘከሪያ፣ እስካሁን እዚህ ነህ? ስለ መርየም እያወራህ ነበር አይደል? እባክህን ያለችበትን ሁኔታ ንገረኝ።
ነገ ወደ ኢየሩሳሌም እሄዳለሁ።
ኢየሩሳሌም አልክ? እንግዲያውስ ለመርየም ሰላምታ አቅርብልኝ። ኤልሳቤጥ፣ ችግር ተፈጠረ?
ምንም። ምን ችግር ሊፈጠር ይችላል?
እባክሽን እህቴ የሆነውን ንገሪኝ። ሁለታችሁም እንደተረበሻችሁ አውቃለሁ። ከኔ ለመደበቅ የምትሞክሩት በልጄ በመርየም ላይ የደረሰ አንዳች ችግር አለ?
ሀና፣
እባክሽን ግልጹን ንገሪኝ ኤልሳቤጥ። ኤልሳቤጥ፣ ልጄ መርየምን ችግር ገጥሟታል አይደል?
ምን እያደረክ ነው?
እንዳደቃቸው አዘውኝ ነው።
ቶሎ በል፣ ሳትጨርሰው የርባም እንዳይመጣብህ። ከነገ በፊት መጨረስ አለብህ። ፍጠን።
ነገ እኮ በዓል ነው። የምታዘጋጀው በነገ በዓል በቤተ መቅደስ ውስጥ የሚጨስ ይሆናል።
አዎ፣ ለእርሱ ነው። መርየም፣ የነገው በዓል ምን እንደሆነ ታውቂያለሽ?
ነገ ትልቅ የአይሁድ በዓል ይከበራል። ትልቁ የአምላክ ቀን ነው። ነገ አዛኙ አምላካችን ሁላችንንም በእዝነት ዓይኑ ይመለከተናል።
በታላቁ መቅደስ ውስጥ ምን ነገር አለ መርየም?
ምንም ነገር የለም። ከዚህ በርና ከነዚያ የተቀደሱ መጋረጃዎች በስተጀርባ ምንም ነገር የለም።
ምንም?
አዎ፣ የተቀደሰው መቅደስ ባዶ ክፍል ነው።
ባዶ?
አዎ፣ በድሮ ዘመን የነቢዩ ሙሳ አለይሂ ሰላም ከድንጋይ የተሰራ ጽላት ይቀመጥበት ነበር። የእያንዳንዱ የካህናት ቡድን መሪዎች ካልሆኑ በቀር ማንም ካህን ወደዚህ ክፍል እንዲገባ አይፈቀድላቸውም። ይህ በር በዓመት አንድ ጊዜ ብቻ ተከፍቶ ውስጡ በዕጣን ይታጠናል። ይህን ሁሉ የነገረኝ ሰይድ ዘከሪያ ነው።
በጥቂት ዓመታት ጊዜ ውስጥ የእርሱ ተራ እንደሚደርስ ሰምቻለሁ። አይደለም እንዴ መርየም?
ትክክል ነው።
ያንን ቀን ለዓመታት በጉጉት ሲጠብቀው ኖሯል።
ያሰካር መጣ። ቶሎ ሂጂ መርያም፣ ከዚህ ቦታ ካየሽ ይቆጣሻል። ተመልከቹ፣ ኃይለኛ የራስ ህመም አለበት። ሰዎች መጥፎ ሰው አይደለም ይሉታል። እኔ ግን ሳየው እፈራዋለሁ። የራስ ህመሙ የቆየ ነው። ለእርሱ ፈውስ በተደጋጋሚ ቁርባን ያቀርባሉ። ሁሉም ሰው ያከብረዋል። የዘከርያ ተተኪ ነው። ከእርሱ ቀጥሎ የያዕቆባውያን ቤተሰብ አለቃ ነው። ዘመድሽ ነው። ልታውቂው ይገባል። አታውቂውም እንዴ መርያም?
አውቀዋለሁ።
እስቲ ይህችን ጠጪ።
አትስጊ እህት አለም፣ ድካም ብቻ ነው።
ጠባቂዎቹ እንዳያዩሽ ተጠንቀቂ። የሄሮዶስና የእህቱ ሰላዮች በየቦታው ተሰራጭተዋል። ሜሪያም፣ እኔ በዚህ በኩል ልሂድ።
የምረዳሽ ነገር አለ እህት?
የኢምራን ልጅ እዚህ ናት። ላያት እችላለሁ?
አዎ። ከሩቅ ቦታ ነው የመጣሽው?
ምን አይነት ናት?
ስሟ መርየም ይባላል። የ6 ዓመት ልጅ ናት። ትንንሽ እጆቿ የዝነትና የፍቅር ደመናዎች ናቸው። ፊቷ ልክ እንደ ፈገግታ ቆንጆ ነው። አረማመዷ በእርጋታ የተሞላ ነው። በመሬት ላይ የምትራመድ አትመስልም። ግን የምትፈልጊው ነገር ምንድን ነው? ወደዚህ ለምን መጣሽ?
ምን እንደምፈልግ ራሴም አላውቀውም። ብቻ እሷን ማየት እፈልጋለሁ። ምናልባትም ለጥያቄዎቼ መልስ አገኝ ይሆናል።
ታውቂያለሽ እህቴ፣ ብዙ ሰዎች እርሷን ለማየት ወደዚህ ቦታ ይመጣሉ። ግና ከእነርሱ ውስጥ ጥቂቶቹ ብቻ ናቸው አንዳች ነገር ፈልገው የሚመጡት። እርሷን በቅርበት ለማየት ያለሽን ከፍተኛ ጉጉት ከዓይኖችሽ ላይ ማንበብ ችያለሁ። ያሰብሽውን ታገኛለሽ። ወደዚያ ተመልከች።
አየኋት።
እንዴት ደስ ይላል!
የርባዓምን ተጠንቀቂው። የዕቁባውያንና አገልጋዮችን መምታትን ደስ ይለዋል። በምንም ሁኔታ ከፊቱ አትቁም። እንዲመታሽ ምክንያት አትስጩ።
ተመልከት፣ ወደ ኢየሩሳሌም እየገባ ነው። መጽሐፍ ቅዱስንም በእጁ ይዟል።
ወደዚያ ቦታ አብሬው መግባት ብችል እንዴት ደስ ይላል።
ኧረ ዝም በይ፣ ሁለተኛ እንዲህ እንዳትይ።
ኦ ሚሪያም፣ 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 ሚሪያም እንዲህ ሰራች፣ ሚሪያም እንዲህ አደረገች፣ መጣች፣ ሄደች። አቁም እህት፣ እርሷን በክፉ ማየትና መጠርጠር አታቆሚም።
በደንብ ስማኝ ሄሮዶስ። ፖለቲካን ላይ ላዩን ብቻ የሚመለከቱ ነገስታት ዙፋናቸውን በአንድ ጊዜ ነው የሚያጡት። ይችን ሴት በጣም ከመውደድህ የተነሳ ድብቅ ሴራዋን አይኖች ማየት አይችሉም።
ምን እያልሽ ነው? የምን ሴራ ነው የምታወሪው?
እኔ እስከማውቀው ድረስ ከቤተ መንግስት ውጪ ከማንም ጋር እንዳትገናኝ ከልክልሃት ነበር። ተሳሳትኩ?
የኔን ትዕዛዝ ጥሳ የፈጸመችው ነገር አለ?
ይህን ያህል ገራገር መሆንህን ማመን አልችልም። ድብቅ ሴራዎቿን ማየት እንደማትችል ደጋግሜ ነግሬህ የለ? እርሷን ካንተ ይልቅ እኔ በደንብ አውቃታለሁ። ትላንት ወደ ቤተ መቅደስ ሄዳ ነበር።
ወደ ቤተ መቅደሱ ሄዳ ነበር አልሽኝ?
አዎ፣ ያቺን የኢምራንን ልጅ ለማየት ሄዳ ነበር። አጥባቂ አይሁዶች ያንተን ስልጣን የሚያዳክሙ ብዙ ወሬ ያወሩላት የነበረችው ልጅ እኮ ናት ይቺ ልጅ።
በፍጹም ሜሪያም የኔን ትዕዛዝ ትጥሳለች ብዬ ማመን አልችልም።
አታምንም?
በፍጹም አላምንም።
ታዲያ ማመን የምትፈልገው ነገር ምንድን ነው ሄሮዶስ? አይሁዶች ከአንተ ይበልጥ እርሷን እንደሚወዷት ነው ወይስ ህዝቡ ከአንተ በበለጠ እርሱን እንደሚወዳት? ወይንስ አንተ አሁንም የአባቷ ዙፋን ነጣቂ እንደሆንክ የምታወራውን ወሬ? ሜሪያም በሕይወት እስካለች ድረስ የአባቷ ትዝታዎች በዚች መሬት ላይ ፈጽሞ ሊጠፉ አይችሉም። ትዝታዎቿን ከሰዎች ልቦና ውስጥ መፋቅ አንችልም።
በቃሽ ብያለሁ፣ በቃሽ። ከእንግዲህ ስለዚህ ጉዳይ ምንም ነገር መስማት አልችልም። ደክሞኛል፣ ደክሞኛል።
ና። ሜሪየም በምትሄድበት ቦታ ሁሉ እየተከታተልክ ከቤት አልባ አይሁዶች ጋር የምታደርገውን ግንኙነት አንድም ሳይቀር በዝርዝር ንገረኝ። ሂድ። ጥቂት ታገሽኝ ሜሪየም፣ ፍጻሜሽ በእነዚህ በእጆቼ ውስጥ ይሆናል።
ይህ ቃልህ እኮ ተውራት ውስጥ የተጻፈውን የሚቃረን ነው።
አይደለም፣ አይደለም፣ አይደለም። እኔ ይህንን ብያለሁ። ዝም ብለህ ነገር አታወሳስብ። ዞር በል ከፊቴ ጥፋ።
ምን ችግር ተከሰተ ሚካኤል? በጣም ተበሳጭተሃል።
በዛች ሕፃን ምክንያት ነው። ተማሪዎቼ በየጊዜው እየሄዱ ጥያቄ ያቀርቡላታል።
ይጠይቋ፣ ምን አለበት? አሳማኝ ምላሽ ይፈልጋሉ።
አትቀልድ የርባ። የትምህርት ሂደቴ ተረብሿል። ተማሪዎቼ የኔን ቃል መስማት አቁመዋል። ለስርዓት አልበኝነት እጅ እንስጥ እንዴ? ደግሞም አገልጋዮች ሰጥ ለጥ ብለው ሊታዘዙት የሚገባው ማንን ነው? አንተን ወይስ ያችን ሕፃን?
ብልግናህ ድንበር አለፈ ሚካኤል።
እኔና አንተ እኩል ተቀምጠን የመርያምን ትምህርት የምንከታተልበት ጊዜ ቅርብ ሆኖ ነው የሚታየኝ።
መርያም!
አንቺ ነሽ የፋኑኤል ልጅ።
እንደምን ሰነበትክ ዘከርያ?
እንደምን ሰነበትሽ?
ቃል የተገባልን አዳኛችን እስኪመጣ ድረስ ጸሎቴን ለመቀጠል ወስኛለሁ። በዚሁ አኳኋን ከውዷ መርየም አጠገብ ሳልለይ ይኖራለሁ። የካህናት ዕቃዎችን ስትሰበስብና ስታጥብ በየቀኑ አያታለሁ። ዛሬ ግን ረጅም ጊዜ ብጠብቃትም አልወጣችም። ዕቃዎችን ሰብስበዋለች፣ ግን አልወሰደቻቸው። እስኪ ሂድና የሆነውን ነገር አጣራ። መርየም ከተግባሯ መዘናጋት ባህሪው አይደለም።
ሰላም መሬም።
ሰላም።
ዛሬ ወደ ሥራ አልሄድሽም? ምግብ አምጥቼልሻለሁ። ይህንን ቂጣ እናትሽ ልካልሻለች። ምን ሆነሽ ነው? ምን አገኘሽ? አምላኬ፣ ፊትሽን ምን አግኝቶሽ ነው?
ጠቃሚ ነገር አይደለም።
ምን አገኘሽ?
ይህን ያህል አሳሳቢ አይደለም። ደህና ነኝ።
የመታሽ ሰው አለ? እጅሽን ምን አገኘሽ?
ይህን ነገር ለእናቴ አትንገራት አያቴ። ደህና ነኝ፣ ደህና ነኝ።
የቤተ መቅደሱ አገልጋዮች ስራቸውን በአግባቡ ካልሰሩ ይቀጣሉ። ሁሉም አገልጋዮች ማለት ነው። ሁሉም። መርየም ቤተሰባችን ስለሆነች ብቻ ችላ ልትባል አይገባም። ማንንም መለየት የለብንም።
ቅጣቷ ሌላ የተለየ ዓላማ የለውም። ሁላችንም መርየምን እንወዳታለን።
ትክክል። ልጆች በዚህ ዕድሜያቸው የስቃይንና የህመምን ስሜት ማጣጣም መቻል አለባቸው። ስለዚህ ልትቆጣ አይገባም ዘከርያ።
ማስጠንቀቅና መቆጣት ብቻ ይበቃቸዋል።
ሕፃናት ጨዋታ ይወዳሉ። አደብ የሚያስገዛቸው ሰው ካላገኙ ይህም ቤተ መቅደስ መስቀልቅሉን ያወጡታል። መፍራት አለባቸው፣ በጣም መፍራት። እኔ ደግሞ ይህን ፍርሃት ወደ ልቦናቸው ለማስረጽ እየጣርኩ ነው። ዘከርያ፣ ከአንተ ዘንድ ተማሪዎች በነበርንበት ጊዜ የነበረውን አታስታውስም?
ጎድቻችሁ አላውቅም ነበር።
አንተ ጎድተህን አታውቅም። ሌሎች አስተማሪዎች ግን ያሰቃዩን ነበር። ያላቸውን ጭካኔ ሁሉ ተጠቅመው ገርፈውናል። በልቦቻችን ውስጥ መጥፎ ስሜቶች ሁሉ ነፍስ እንዲዘሩ አድርጓል። ህመም፣ ቁጣ፣ ጥላቻ የሰውን ልጅ መንፈስ የሚያስጨንቁና የሚሰባብሩ ስሜቶች ናቸው።
የአርባም ምን እያልክ ነው? ቁጣና ጥላቻ የአማኞች ባህሪ አይደለም። ጥላቻ ልቦናን ያቃጥላል፣ የአምላክን ቁጣም ያስከትላል። ቁጣ ደግሞ የሰው ልጅ መልካም ገጽታዎች ሁሉ ያጠፋል።
ተጨባጩ ግን ሕይወት በስቃይ መሞላቷን የሚያሳይ ነው። ዘካርያ፣ ሄሮዶስና የንጉሠ ነገሥት ወታደሮች በእኛ ላይ በዘመቱና ኢየሩሳሌሙን ባጠቁ ጊዜ ወታደሮቹ ሁሉንም ካህናት ጨፈጨፉ። ደም ማፍሰስ የመጨረሻው አስከፊ ደረጃ ላይ ደረሰ። ያኔ ከእንጨት ከተሠራ ጣውላ ውስጥ ተጋድሜ ነበር። ግማሽ አካሌ በእሳት ተቃጥሏል። ሮሞች ከራሴ ላይ ቆመው እግሬ እየተቃጠለ ነበር። እኔ ግን አልተንቀሳቀስኩም ወይም ድምፅ አላሰማሁም። በምትኩ ጸጥ አልኩ። እነሱም የሞትኩ መስሏቸው ትተውኝ ሄዱ። በሕይወት እንድቆይ ያስቻለኝ ያን ስቃይ መታገስ መቻሌ ነው። በሕይወት ውስጥ የምሉዕነት ምስጢር ስቃይ ነው። ስለዚህ የቤተ መቅደሱ ካህናትም ሆኑ አገልጋዮች ባህሪያቸው ይስተካከል ዘንድ ይህን ታላቅ ለዛ መግዛትና በመንፈሳቸው ማጣጣም አለባቸው።
ይህ ቁስልህ ልቦናህን በክሎ የአምላክን ፍጡራንና በዙሪያ ያሉትን ሁሉ አምርረህ እንድትጠላ አድርጎሃል። ውስጥህን ተመልከት። ሰይድ ሂላል፣ መርየም በቤተ መቅደሱ ውስጥ ከእንግዲህ መስራት እንድታቆም ትፈቅድላት ዘንድ ጠይቀሃለሁ። ሰላም የሱፍ፣ ምን አገኘ?
ምንም።
ታዲያ ለምን ታለቅሳለህ?
ለመርየም ለምን አንድ ነገር አታደርግላትም አያቴ? አንተ በሌለህበት እያሰቃዩት ነው። ብቸኛ ናት፣ በጣም ብቸኛ ናት አያቴ።
ይህ የአምላክ ተአምር ነው። በጨዋማው የአይሁድ መሬት የተተከለ ችግኝ ሆነችና ዋጋዋን የሚያውቅ አንድም ሰው ጠፋ።
የርባምን ቆይ አባቱ በዚህ ድርጊቱ እንዲያፍር ነው የማደርገው።
አይዞ አይዞ። መርየም የት ነው ያለችው?
ከዚያ ናት።
ሰላም መርየም።
ሰላም።
ሰይድ ሂላልን አናግሬዋለሁ። ከዛሬ ጀምሮ እንደፈለግሽ አምልኮ ላይ ብቻ ማተኮር ትችያለሽ።
የቤተ መቅደሱ ስራስ?
ቤተ መቅደሱ ብዙ አገልጋዮች አሉት።
አምላክ የተመሰገነ ይሁን።
ሂጂና አረፍ በይ።
ከእንግዲህ ማንም ሊጎዳት አይችልም።
አዎ፣ የኔም ተስፋ ይኸው ነው።
መርየም ከሚገባው በላይ ትሰራለች።
እርሷ እንደነገረችኝ ከሆነ የሚጎዳት ስራው አልነበረም። በሰዎች መካከል መንቀሳቀሱ ነው ያሰቃያት። ሙሉ በሙሉ በአምልኮ ላይ ብቻ ለማተኮር አምላክን ጠየቀች። ጸሎቷም ተቀባይነትን አገኘ።
የማይታመን ነው፣ የማይታመን። የቤተ መቅደሱ ካህናት ያሉትን ቢሉ የሚያናግራቸው የለም።
ይህን ያህል ምንችክ ማለት ምንድን ነው? ታውቃላችሁ፣ ከአስቸጋሪ ስራ ይቅር ሊሏት ይገባል።
ሴቶች በእነርሱ ስራ እንዳይገቡ ይከለክላሉ። እነርሱስ ቢሆን እኛ የምንሰራውን መስራት ይችላሉ።
ይህ እንዴት ይታሰባል? ደግሞስ ወንዶች ያለ ሴት መኖር መች ይችሉና?
አምላክ ጸሎታችሁን ይቀበላችሁ።
አምላክ ጽድቅንና በረከትን ይለግስህ።
ዘከርያ፣ ፈሪሳውያን ወገኖቼ ቤተ መቅደሱን ለማስተዳደር ፍላጎት በማሳየታቸው ደስተኛ ነኝ። ግን አንተ ከሰዱቃውያን ጋር ያለህ ግንኙነት መልካም ሆኖ ነው ያገኘሁት። አምላክ ይጠብቅህ።
ደህና ሁን። ሰላም መሬም።
ሰላም አያቴ።
ውዷ መሬም፣ እዚህ ተቀምጠሽ አየሁሽ። ዛሬ ያለሽ ስሜት እንዴት ነው? እጆችሽ እንዴት ናቸው?
ዛሬ በጣም ተሽሎኛል።
ይቅር በይኝ፣ ብቻሽን እዚህ እንደ ተውኩሽ እየተሰማኝ ነው። ግን ምን ላድርግ መሬም፣ ከገሊላ እስከዚህ ያለው መንገድ ሩቅ ነው።
ስማኝ አያቴ፣ እኔ ገና ልጅ ነኝ። ትልልቆች ለምን እንደሚጣሉና እንደሚጨቃጨቁ አይገባኝም። እኔ ከእነሱ ጋር ምንም ግንኙነት የለኝም። ታዲያ ለምንድን ነው እኔን በተለየ የሚያሰቃዩኝ? ሰዎች እንዴት ነው እርስ በርስ የማይግባቡትና የሚጣሉት? ይርብዓምን ከልብ እንደምወደው አምላክ ያውቃል። ምናልባትም ሳላውቅ የሚያበሳጨው ነገር ሰርቼ እንዳይሆን እያልኩ እጨነቃለሁ።
መሬም፣ አንቺ ንጹሕና ጥሩ ልጅ ነሽ። መሆን ያለብሽም እንደዚሁ ነው። አባትሽ ኢምራን ሰዎች ሁሉ በጣም የሚወዱት ከመሆኑ ጋር ከእነዚህ ሰዎች ብዙ ስቃይ አስተናግዷል።
ለምን?
የአምላክ ነቢይ ስለነበረ ነዋ።
እነዚህ ሰዎች የአምላክን ነቢይ አልመሲህን ይጠባበቃሉ አይደለምን?
አልመሲህም ቢሆን በእነዚህ ሰዎች ብዙ ፈተና ይደርስበታል።
አልመሲህ ሕዝቡን ወዴት ነው የሚመራው?
መሬም፣ ሰዎች ከኢሳ ምላስ የሚሰሙት የሙሳን ሕግ ነው። ምክንያቱም ብዙ ነገሮች ተቀያይረዋል። ከእስራኤል ልጆች ውስጥ ባለስልጣናትና ጥቅም አሳዳጆች የሙሳን ትምህርቶች ለእነርሱ እንደሚመቻቸው አድርገው በጊዜ ሂደት ቀይረዋቸዋል።
ስለዚህ አልመሲህ ብዙ ስቃይ ይደርስበታል ማለት ነው።
አዎ።
ማነሽ አንቺ? መርየም ነሽ? ለምን እዚህ ሆንሽ? ለምንስ ታለቅሻለሽ?
እናቴ ናፈቀች።
ልሂድና ጥቂት ውሃ ላምጣ።
ምን ተፈጠረ? ምን አገኘሽ ሐና? ምን ሆንሽ? ድካም እንደገና አዝለፈለፈሽ እኮ ሐና።
ደህና ነኝ፣ ደህና ነኝ። ምን ላድርግ፣ ከአቅሜ በላይ ነው። ላፍታ እንኳን ከፊቴ ያልጠፋ አለች። ወዴትም አቅጣጫ ስዞር ከፊት ለፊት መታ ድቅን ትልብኛለች።
ታውቂያለሽ፣ ልጅ ባይኖረኝም ስቃይሽን እረዳልሻለሁ። ራስሽን እየጎዳሽ ነው ሐና። ሄደሽ ብታያት የተሻለ ነው።
መመላለሱን ባላበዛ ይሻላል። ካለበለዚያ ከቤተ መቅደሱ ውስጥ መቀመጥ አስቸጋሪ ሊሆንባት ይችላል።
ማን? መርየም ምንም አትልም፣ ትችለዋለች።
አይ፣ ስለቴን ማክበር አለብኝ።
የተሳልሽው ካጠገቧ ልትርቂ አይደለም፣ ወደ መቅደሱ ልትወስዳት ነበር። እርሱን አድርገሻል። ሐና፣ ለመርየም ያለሽን ፍቅርና ስሜት ልቦናሽ ውስጥ ያኖረው አምላክ ነው። ሂጂና እያት፣ አታመንቺ። ሂጂና አግኛት፣ እቅፍሽ ውስጥም አስገቢያት።
የእስራኤል ልጆች ሆይ፣ አልመሲህ ከመምጣቱና ከነነውራችሁ ከእርሱ ፊት ከመቆማችሁ በፊት ነፍሳችሁን አጽዱ። ይህ ግብዝነታችሁና ለዓለማዊ ጸጋ መጓጓታችሁ መጪውን ዓለም መዘንጋታችሁ ከምን የመጣ ነው? አልመሲህ የትንሣኤ ቀን ከአምላክ ፊት ድርጊታችሁን ይኮንናል። አልመሲህ በቅርቡ ይመጣል። የሙት ልጆችን ገንዘብ ከየቤታቸው የምትነጥቁት እናንተን፣ የንግዱን ልውውጥ ችላ ብላችሁ በአራጣ ላይ ያተኮራችሁትን፣ ይህን ሁሉ ግፍ የምትፈጽሙትን እናንተን ያወግዛል። ለወጉ ያህል ፈሪሳውያን በሚል ስም ተሰይማችኋል። ለአምላክ ቅንና ታማኝ ልትሆኑ በተገባ ነበር። ተግባራችሁ ግን የዚህ ተቃራኒ ነው። የካህናትን ልብስ ትለብሳላችሁ፣ የደጋጎቹን ቃል ትናገራላችሁ፣ ግን የእውነትና የፍትህን መንገድ አትከተሉ።
ራሷን ከቤተ መቅደሱ አጠገብ በገመድ አስራ የነበረችው ሴት አይደለች?
አዎ፣ እሷ ራሷ ናት። ክፉ ሴት ናት። ለራሷ እረፍት የላት፣ ሌሎችንም በሰላም አትተው። ሁሌም ሁኔቷ እንዲህ ነው።
ልቦቻችሁ የሞላው ዓለማዊ ፍቅር ብቻ ነው። ምላሳችሁ መሃይማንን በሚያታልሉ የተካነ ነው። ድርጊታችሁ አልመሲህን እንደሚያበሳጨው እወቁ። ምክንያቱም እርሱ በፍትህ በቅንነትና በሐቅ ነውና የሚፈርደው።
ታውቃለህ ሚካኤል፣ ሃይማኖተኞች ከእናንተ ከፈሪሳውያን ጋር ችግር አለባቸው።
እንግዲያውስ አንደበቷ በደንብ ይፈታና እናንተን ሰዱቃውያንን ታገልግል።
እናንተ እዚህ ቆማችሁ ምን ትሰራላችሁ? ሂዱና ትምህርታችሁን ተከታተሉ።
አንቺ ሴት፣ ይልቅ አምላክ በቶሎ ይፈውስሽ ዘንድ ገመድሽን ጠበቅ አድርገሽ ብታስሪ የተሻለ ነው።
ግድ የለም፣ በእርግጥ ፈውስ አገኛለሁ። ምን ሆነሻል? ደህናም አይደለሽ? ምን ተሰማሽ? አይዞሽ አይዞሽ።
አታስቢ፣ ደህና ነኝ።
የት ነበርሽ? ለምን መርየምን ለማየት ቀደም ብለሽ አልመጣሽም? ለምን ራቅሻት?
መርየም የት አለች? ልጄ የት ናት? ጤንነቷስ እንዴት ነው? ልጄን መርየምን ማየት ትፈልጋለሁ።
ጥቂት ጠብቂ፣ ታያታለሽ።
ከዚህ በላይ መታገስ አልችልም። መተኛትም መብላትም አልሆንልሽ ብሎኝ ብዙ ቀናት አሳልፌያለሁ። በሽታ ጉልበቴን ሰልቦታል።
ከመርየም መለየት ነው እንዲህ ያደከመሽ? እኔ ድፍት ልበልልሽ። ምን አይነት መከራ ገጠመሽ? ይህ ሁሉ ስቃይ ለማን ሲባል? ጥቂት ጠብቂ። መርየም፣ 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 መርየም!
ልጄ ወደዚህ ትመጣለች። እንድታየኝ አልፈልግም። እንድትመጣ አልፈልግም።
ለምን?
እንድታየኝና በቤተ መቅደስ ውስጥ መቀመጥ አስቸጋሪ እንዲሆንባት አልፈልግም።
እንደምን ዋልሽ አክስቴ?
እንደምን ዋልሽ መርየም? ደህና ነሽ?
ደህና ነኝ።
አሁን ስሜትሽ እንዴት ነው? ደስታ ይሰማሻል?
አዎ፣ አምላክ የተመሰገነ ይሁን። ስለ እናቴ ምን ወሬ አለ አክስቴ?
እናትሽ ደህና ናት የኔ ውድ።
የእርሷ ጉዳይ እያሳሰበኝ ነው። ምን እንደማደርግ አላውቅም። ምን ያህል እንደምወዳት ታውቂ ይሆን? በዚች ዓለም ውስጥ ከእርሷ ውጭ ሌላ ሰው የለኝም። ሰይድ ዘከርያን የማየው አልፎ አልፎ ነው። አክስቴ፣ ስለ እናቴ ሳስብ ብቸኝነት በጣም ይሰማኛል። በይ ልሂድ። አምላክ ይባርክሽ።
መጥፎ ሁኔታ ውስጥ ነሽ። ሰውነትሽ ሁሉ ይንቀጠቀጣል። ፍቃድሽ ቢሆንና ሐኪም ብጠራልሽ።
ሐኪሜንማ አሁን አይቼዋለሁ። እጆቼ ሊደርሱበት አልቻሉም እንጂ።
በሩቅም ቢሆን አየኋት፣ ድምጿንም ሰማሁ። በሕይወት ውስጥ ከዚህ የበለጠ ምኞት የለኝም። አምላክ ካንቺ ጋር ይሁን። መርየም።
ምን አገኛት?
ሀና፣ ሀና፣ አይሆንም። ሀና፣ ሀና፣ ተነሽ! ሀና ተነሽ! አይሆንም፣ አይሆንም። ሀና ተነሽ፣ ተነሽ! ሀና አይሆንም።